ሶደሬት።
አያድርስ እንዳይባል ደርሷል። በማፍቀር ያለፍኩትን ፍቅር በመፈተን ወድቄዋለሁ። አንዴ ብቻ በሚታረፍበት ኃያል ፍቅር ውስጥ አፍቃሪም ተፈቃሪም ሆኜ ሁለት ጊዜ ወደቅኩ። የመጀመሪያ ፍቅረኛዬን ቃል በማፍረሴ ጭንቅላቴ ሊፈርስ ነው። ሳላውቃት ሳላውቅ በፍቅር ጉድ ያደረግኳት አፍቃሬ ሳላውቅ ጉድ አደረገች። እጅግ በሚያፈቅሩኝና በማፈቅራቸው ሁለት መልካም አመለሸጋ ቆንጆ እንስቶች የፍቅር ሕይወት መሃል መንገድ ላይ በከፍተኛ ግራ መጋባት ቆሜያለሁ። ወደ ማንኛቸው መሄድ እንዳለብኝ አላቅም። ምን ማድረግ እንዳለብኝ በፍጹም አላውቅም። ታዲያ መላው ምንድን ነው? ዘዴና ብልሃቱ ከወዴት ነው የሚገኘው? በፍጹም አላቅም። በእርግጥስ በባለታሪካችን ቦታ እናንተ ብትሆኑ ምን ታደርጋላችሁ? የባለታሪካችንን ታሪክ እንዲህ እንደሚከተለው እናቀርበዋለን። ማፍቀር መታደል ነው፣ መፈቀርም መታደል ነው። አዎ፣ ማፍቀርም መፈቀርም መታደል ነው። እኔ ለሁለቱም መታደል የበቃው ሰው ሳልሆን አልቀርም። ለምን ነኝ እንጂ ፍቅርን አፍቅሬም ተፈቅሬም ነው የማውቀው። ለፍቅር ያለኝ ቦታ የተለየ ነው። በተለይ ደግሞ አፍቃሪ ልብ ላለው ሰው፣ ለማፈቅረውና ለሚያፈቅረኝ ሰው ደግሞ አስቡት። ተድበድብጄ ነድጄ አይበቃኝም። የፍቅርን ኃያልነቱንም አሸናፊነቱንም አውቀዋለሁ። ገና ያኔ ከ5 ዓመት ከ6 ዓመት በፊት በትኩሱ የወጣትነት ዕድሜ ለለጋ ጸባይ ሸጋ ቆንጆ ፍቅር ደጅ ጠንቼ እጅ ሰጥቼ ተማርኬ ከዚያ እኔም ተፈቅዶልኝ ማርኬ ፍቅርን ቀምሼዋለሁ። ከፍቅረኛዬ ጋር በልብ አንግሰን ከስሜት ባለፈ በነፍስ ደረጃ አጣጥመነዋል ፍቅርን። አቤት የፍቅር አጠፋፈጥ! የአፍቃሪ ልብ ጥፍት የሚያደርገው ለካ ጣፋጩ የፍቅር ልዩ ጣዕም ነው። አፍቅሬያት አግኝቻት ተፋቅረን ለዓመታት ልዩና እጅግ አስደሳች የፍቅር ሕይወት ለማሳለፍ በቃን።
6 ዓመት ፍቅር ቆይተናል። 6 ዓመት ቆይተናል። 2 ዓመት ሰው ሳያውቅ በትምህርት ቤትም በምንም አሳልፈናል። 4 ዓመት የኔም ቤተሰብ የእሷን ቤተሰብ እያወቀ ቤታቸው መሄድ ቤታችንም እየመጣች 4 ዓመት አሳልፈናል። 6 ዓመት አሁን ከዚህ 8 ዓመት ነው ማለት ነው። በጣም ነው የምትወደኝ። እኔም እንደዛው በጣም ነው የምወዳት። ቤተሰቧም ለእኔ ያላቸው ክብር በጣም ነው፣ እጅግ በጣም እወዳታለሁ።
አቤት ፍቅራችን ትኩስነቱ፣ ጣፋጭነቱ፣ አስደሳችነቱ! ተዋደን ተፋቅረን ተገናኝተን ተቃቅፈን ውለን አድረን አይበቃን። የጦፈ ፍቅር። ወድሻለሁ ማለት አይጠቅም አይበቃ፣ ፍቅሬ ነሽ ማለትም አይጠቅም አይበቃ፣ ነፍሴ ነሽ ማለትም ልቤን አያርሰው። የፍቅራችን ነገር ዝም ነው ዝም ነው ብለው የገጠሙት አብዬ መንግስቱ ለማ ወደው አይደለም ለካ። የፍቅራችን ነገር ዝም ነው ዝም ነው፣ የፍቅራችን ነገር ዝም ነው ዝም ነው እያልኩ ብኖር ምንኛ ደስ ባለኝ። ግን ምን ዋጋ አለው? ዝም ነው ዝም ነው የማያስብሉ ብዙ ነገሮች ተፈጥረዋል። ከፍቅረኛዬ ጋር ከ6 ዓመታት በላይ አጥብቀን ይዘን ያቆየነው ልዩ ፍቅር፣ ጣፋጭ ፍቅር ድንገት እንዲሰወር የሚያደርገው አስገዳጅ አጋጣሚ ተፈጠረ። በስራ ቦታ አብራኝ የምትሰራ ባልደረባዬ የሆነች መልከ መልካም ልጅ ጋር በስራ ምክንያት በጣም ነው የምንቀራረበው። በጊዜው ልብ ባልለውም ለእኔ ያላት ቦታ፣ አክብሮት፣ ትህትናዋ፣ አሳቢነቷ የበዛ ነበር። ስራዬ ብላ ምግብ አዘጋጅታ ከቤቷ ታመጣልኛለች። የተለያዩ ስጦታዎችን ትሰጠኛለች፣ ትንከባከበኛለች፣ በጣም ታስብልኛለች። የምለው እስኪጠፋኝ ድረስ ብዙ ነገር ታደርግልኛለች። ከሥራ ባልደረባነቷ በላይ መልካም ሴትነቷ፣ ጥሩ እህትነቷን እያደነቅኩ ቀጥሎ የሚሆነውን ከማየት ውጭ አማራጭ አልነበረኝም። አፍቃሪነቴን ተቀብላ ለዓመታት ፍቅረኛ ከሆነችው የልቤ ንግሥት ጋር እህል ውሃ እንድንራራቅ ስላደረገን እየተጨነቅኩ የሥራ ባልደረባዬ በምትሰጠኝ ፍቅር፣ በምታደርግልኝ የበዛ ውለታ መልስ አልባ ጥያቄ ራሴን እየጠየቅኩ ከበርካታ ጊዜያቶች ማለፍ በኋላ አፍቅሬ ፍቅረኛዬን ለማግኘት ታድዬ የነበርኩት ልጅ በቅርብ ርቀት በምታውቀው ልጅ ተፈቅሬ በፍቅሯ ተማርኬ ራሴን አገኘሁት።
ባለውለታዬ ነች። አሁን ያዝኩት ስልክ ራሱ እሷ ናት ገዛችልኝ። ያዝኩት ስልክ ራሱ እሷ ናት ገዛችልኝ። ምክንያቱም በቃ በጣም ስለምትወደኝ እና ምግብም በየቀኑ ታመጣልኝ ነበረ። በቃ ልትቀርበኝ የቻለችው ምክንያት አጋጣሚ ይሄ ነው ዋና። በቃ ስርበኝ ምግብ ታመጣኝ ወደ ስራ ቦታ ማለት ነው። ምግብ ታመጣልኝ ነበር፣ ሰው ትልክልኝ ነበር። እኔ ያለሁበት ስራ ቦታ ና ትለኝ ነበር። አንዳንዴ ከደበረና ወደዚህ ትለኝ ነበር። ስለምትወደኝ ስለምትንከባከበኝ ነው።
እንደ እህት የምታስብልኝ፣ የበዛ እንክብካቤ የምታደርግልኝ፣ ጧት ማታ የምትጨነቅልኝ የሥራ ባልደረባዬ አፍቃሪ።
ሆና ተገኘች። ለዓመታት እኔን አፍቅራ ስትሰቃይ፣ እኔን ለማግኘት ብዙ ውጣ ውረድ ስታይ ኖራ፣ አብራኝ ለመስራት የምትችልበትን አጋጣሚ ለማግኘት ብዙ ደክማ በመጨረሻ ተሳክቶላት የሥራ ባልደረባዬ ለመሆን በቃች። ድምጿን አጥፍታ ፍቅሯን አምቃ ይዛ በፍቅሯ አፍዛ በቁጥጥሯ ስር ከዋለችኝ በኋላ አፍቃሪ መሆኗን አወቅኩ። ተፈቃሪ ሆኜ እጅ መስጠቴንም አወቅኩ። አንዴ ብቻ በሚታረፍበት ኃያል ፍቅር ውስጥ አፍቃሪም ተፈቃሪም ሆኜ ሁለት ጊዜ ወደቅኩ። የመጀመሪያ ፍቅረኛዬን ቃል በማፍረሴ ጭንቅላቴ ሊፈርስ ነው። ሳላውቃት ሳላውቅ በፍቅር ጉድ ያደረግኳት አፍቃሬ ሳላውቅ ጉድ አደረገችኝ። ለዓመታት አፍቅራኝ በፍቅሬ ተሰቃይታ እኔን ለማግኘት በመደሰቷ አልከፋኝም። ምክንያቱም በፍቅር ተሰቃይቶ የሚያፈቅሩትን ማግኘት መቻል የሚፈጥረውን ስሜት አውቀዋለሁ። ተንገብግቤ አፍቅሬ ሳለ ያኔ ፍቅረኛዬን ባላገኛት ምን ያህል ልጎዳ እንደምችል እኔ ነበርኩ የማውቀው። ከጥቅም ውጭ ነበር የምሆነው። አፍቃሪዬም ባታገኘኝ በእጅጉ ትጎዳ ነበር። ከአፍቃሪዬ ጋር ሳናስበው የሞቀ ፍቅር ውስጥ ገብተን ጊዜው እንደ ጉድ ከነፈ። እውነቱን ለመናገር ለእኔ ያልሆነችው የለም። አፍቃሪዬ ብቻ አይደለችም፣ በጣም ባለውለታዬም ነች።
ሁለተኛ በጣም ትወዳኛለች። በቃ እሷ ለእኔ ያላደረገችልኝ ነገር የለም። እኔ ይህን ስራ ሲሰ ከአባቴ ብር አመጣለሁ ለራሳችን እንጀምረኝ ያለችኝ ነገር አለ። እኔ ግን ምክንያቱም ያችኛን ስለሚወዳት እቺ ነገር እቺ በቃ ለፍቅር ፈለገችኝ ፈርቼ ዝም አልኳት።
የመጀመሪያዋ ፍቅረኛ እጅግ ልዩ ንጹሕ ልጅ ነች። ለዓመታት የማይረሳ አስደሳች የፍቅር ሕይወትን አብረን አሳልፈናል። ሳትሰስት ነው እሷንም ፍቅሯንም የሰጠችኝ። ቤተሰቦችም በደንብ ያውቋታል። እሷም ለቤተሰቦቼ ከፍተኛ መውደድና አክብሮት አላት። እጅግ በሚያፈቅሩኝና በማፈቅራቸው ሁለት መልካም አመለሸጋ ቆንጆ እንስቶች የፍቅር ሕይወት መሃል መንገድ ላይ በከፍተኛ ግራ መጋባት ቆሜያለሁ። ወደ ማንኛቸው መሄድ እንዳለብኝ አላቅም። በማፍቀር ያለፍኩትን ፍቅር በመፈተን ወድቄዋለሁ። ሁለቱንም ማጣት አልፈልግም። ሁለቱም እኔን ማጣት አይፈልጉም። የሁለቱም ብሆን ደስ ይለኛል፣ ግን የሁለቱም መሆን አልችልም። ሁለቱም እንዳገባቸው ይፈልጋሉ። እኔም ሁለቱንም ባገባ ደስ ይለኛል። የግድ ግን አንዷን ማግባት እፈልጋለሁ። የትኛዋን እንደማገባ ግን አላውቅም።
እምቢ አለች። ለወንድሜም እምቢ አለች። ሽማግሌም ብልክ እምቢ አለች። በቃ አሻፈረኝ አለች። በሷ መናት ተናገርኩ። አልፈልግም፣ እሱን ነው መግባት ፈልገው፣ ትምህርቴን አቋርጬ እሱን ነው ማግባት ብፈልገው አለች። በጣም ግራ ገባኝ። በይ አንቺን አገባሻለሁ አልኳት፣ እንዳትሞት። ያችንም ደግሞ አንቺንም አገባሻለሁ አልኳቸውና እነሱ እንዳያገኙኝ ሌላ ቦታ ሄድኩኝ። አሁን ያለሁት ሌላ ቦታ ነው። ማድርገው ጠፋኝ።
አንዷን ትቼ አንዷን ባገባ ወይም ሌላኛዋን ትቼ አንዷን ባገባ ሁለቱም በእጅጉ ይጎዳሉ። ያለ ጥርጥር በሕይወት ሁሉ ላይኖሩ ይችላሉ። ይህን ጠንቅቄ ያውቃለሁ። የማላውቀው ግን ምን ማድረግ እንዳለብኝ ነው። ምን ማድረግ እንዳለብኝ በፍጹም አላውቅም። የሁለቱም ጥያቄ ቶሎ እንጋባ የሚል ነው። ቶሎ አግኝተውኝ አግብተውኝ ለመኖር ዝግጁ ናቸው። የመጀመሪያዋ ፍቅረኛዬ፣ ሁለተኛዋ አፍቃሬ፣ አንዳቸውን ትቼ አንዳቸውን ባገባ ሁለቱም በራሳቸው ላይ እርምጃ ለመውሰድ ደግሞ ተዘጋጅተዋል።
አንተ ስታገባ እኔ ቆሜ ማየት አልችልም፣ ራሴን አጠፋለሁ፣ በመኪና ገብቼ እሞታለሁ አለችኝ። ሬሳዬን ነው የምታገኘው አታይኝም አለችኝ። ስትለኝ ደግሞ አይ አንቺን ማጣት አልፈልግም አልኩና ራሴን ለማረጋጋትና እሷን ለማረጋጋት ሞከርኩና አንቺ ትንሽ ጠብቂኝ፣ አንድ ልጅ ነበረች ከኔ አብራ ስራ ምሰራ፣ እሷ ልጅ እንዲህ እንዲህ እያለች ነው አልኳት። ስላት ደግሞ አይ አንተ እንደዚህ የምትል ከሆነ በራችን ላይ የተከራ ለውሃ የተከራ ጉድጓድ አለ፣ በሱን ሬሳንም እንደምታገኝ ገብቼ የሚሞተው አለች እና በጣም ግራ ገባኝ።
በእኔ ምክንያት ደግሞ በፍጹም እንዲጎዱ አልፈልግም። በዚህ ጭንቀትና ስጋት ካለሁበት ተገፍትሬ ለጊዜው ከሁለቱም ርቄ እየኖርኩ ነው። ሁለቱም በጭንቀት እየፈለጉኝ እንደሆነም የቅርብ ወዳጄ በየጊዜው ይነግረኛል። ምንድን ነው ማድረግ ያለብኝ? ሁለቱም እኔን ማጣት አይፈልጉም። እኔም አንዳቸውም ባገባ ደስ ይለኛል። ይሄ ደግሞ እንዴት ሊሆን ይችላል? በእኔ ምክንያት ደግሞ በፍጹም አንዳቸውም ሲጎዱ ማየት አልፈልግም። ታዲያ መላው ምንድን ነው? ዘዴና ብልሃቱ ከወዴት ነው የሚገኘው? አላውቅም። ማድረግ የምችለውስ ምንድን ነው? መፍትሄውስ? በፍጹም አላውቅም። በእርግጥስ በባለታሪካችን ቦታ እናንተ ብትሆኑ ምን ታደርጋላችሁ?
እናንተ ብትሆኑ በእርግጥስ ምንድን ነው የምታደርጉት? የመጀመሪያ ፍቅረኛ ይችኛዋም የመጀመሪያ ነው ያልሆነችው እንጂ እኩል ስታፈቅር ነው የነበረው። ያኛውንም ፍቅር መጀመሩንም አታውቅም። ዞሮ ዞሮ ግን ስታፈቅረው ለማግኘት ስትጥር ቆይታለች። እሱንም እስከ መጨረሻው ድረስ ሄዳ በፍቅር ነው ያሸነፈችው። አላወቀውም። ፍቅር ውስጥ ገብቷል ይሄኛው፣ ያኛውን ፍቅር ደሟል። ሁለቱንም ማጣት አይፈልግም፣ ግን ከአንዳቸው ጋር መኖር ይፈልጋል። ሁለቱም ደግሞ እሱን ማጣት አይፈልጉም። ስለዚህ አንዷን ብሎ ወደ አንዷ መሄድ አይችልም፣ አንዷን ብሎ ወደ ሌላኛዋ መሄድ አይችልም። ምንድን ነው ማድረግ ያለበት? ፍቅረኛም ብሎ መያዝ ይቻላል፣ አፍቃሪን መጣል ይቻላል። የሚተውበትስ መንገድ ምንድን ነው መሆን ያለበት? ፍቅር የሚባለውን ነገር ምናልባት ሲኖርበት ሲታይ ይሻላል በደንብ በማወቅ ደረጃ። ካልሆነ ግን ጥንቃቄ ይፈልጋል ውሳኔው። ቀለል ያለ ነገር ያለ ይመስለዋል፣ ግን እኩል ነው። ከዛኛው መጀመር ጋር ይችኛዋም በፍቅር ስቃ ስታይ ነው የነበረችው። መጨረሻም ደግሞ በምንም አይደለም አብራ የምትሰራበት አጋጣሚ ተፈጠረ። እዛ ላይ ያሳየች ፍቅሯን መውደዷን በተግባር። እሱም በፍቅር ውስጥ ሲገኝ ነው በቁጥጥር ስር መዋሉን ያወቀው። አያድርስ እንዳይባል ደርሷል። እናንተ ብትሆኑ ምንድን ነው የምታደርጉት? ፍቅር ነው። እገሌን የመተው እገሌ ጋር የመቀጠል የማያስብል ሆነ። መንታ መንገድ ላይ በሁለት እንስቶች የፍቅር ህይወት መንገድ ላይ ቆመዋል ባለ ታሪካችን። ወደ የትኛው ሊሄድ? ወደ ኋላ ማፈግፈግም ሌላ ችግር አለው። አሁንም እንኳ ራቅ ብሎ ተቀምጦ ሰላም አግኝቶ እየኖረ አይደለም። ሁለቱ እያሳደዱት ነው፣ የት እንዳለ እየፈለጉት ነው በጭንቀት። በእርግጥስ በባለ ታሪካችን ቦታ እናንተ ብትሆኑ ምንድን ነው የምታደርጉት? ሶስተኛ ወገን ለሌላ ነው፣ እሱ የደንብ የህግ ጉዳይ ነው የሚመስለው። ይሄ የህይወት ጉዳይ ነው። ምንድን ነው የሚደረገው? አሁንም ወደ ሌላ አማራጭ ውስጥ መግባት ትልቅ ራስ ወዳድነትም ነው፣ መፍትሄ ነው። እንዴት ነው መፍትሄ ሊሆን የሚችለው? ከባድ ነው። በፍቅር የሚንገባገቡ ሰዎች አሉ። ባለታሪካችን እንደሰማችሁት በደንብ። ስለዚህ እናንተ ብትሆኑ ምንድን ነው የምታደርጉት? አድማጭ አለ ተብያለሁ። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ የኔ ጌታ።
ማን እንበል እመቤት?
አስራት እባላለሁ ከጎላ ሰፈር።
አስራት ከጎላ ሰፈር።
አዎ።
አስራት፣ እርስዎ ቢሆኑ ምንድን ነው የሚያደርጉት?
አንቺ በለኝ። እኔ ብሆን የመጀመሪያውን ነው የማገባው።
የመጀመሪያዋን?
አዎ።
ሁለተኛዋስ?
ሁለተኛው መጀመሪያም እኮ እኔ ስህተት ፈጽሜያለሁ።
እሺ።
ስህተት እንደፈጸምኩ ራሴን መውቀስ መቻል አለብኝ። ለምን መሰለህ?
እሺ።
ለዛችኛዋ ለቀረበችኝ ልጅ ጓደኛ እንዳለችኝ ዝርዝር ነገር አልነገርኳትም።
አስራት ይቅርታና አንድ የሌላ አድማጭ እንተዋወቅ።
ችግር የለውም።
ሄሎ፣ ጤና ይስጥልን። ሌላ አድማጫችን።
አብሮ ይስጥልን።
ማን እንበል?
ታሪኩ ይባላል።
ታሪኩ፣ አንተ ብትሆን ምንድን ነው የምታደርገው?
እኔ ብሆን ማድረገው ሁለቱም አገባለሁ ነው።
ሁለቱንም ማግባት ይቻላል እንዴ? እስቲ አስራት ጋር ተነጋገሩ። እኔ ብትነጋገሩ ነው ደስ የሚለኝ።
ሄሎ ታሪኩ።
ሄሎ አስራት፣ ጤና ይስጥልን።
እንዴት ነው? ሰላም ነው?
ይመስገን ፈጣሪ።
እግዚአብሔር ይመስገን። እኔ ማረገው መጀመሪያም ስህተት ፈጽሜያለሁ። ስህተት የፈጸምኩት እቺ ልጅ ስትቀርበኝ ሁኔታውን በዝርዝር መንገር መቻል ነበረብኝ። ምክንያቱም እዛ ጋር እኔን የምትጠብቅ ልጅ አለች። ከልጅነት ጀምሮ ጓደኛ የሆነች፣ ብዙ ዓመት አብረን የኖርን፣ ቆንጆ ፍቅር ያሳለፈች፣ እኔን የምትጠብቅ በተስፋ ልጅ አለች እና የእሷን ታሪክና የእሷን ጓደኝነት ለእኔ ያላትን ፍቅር መናገር መቻል አለብኝ። ሁለተኛ ነገር እቺ ልጅ ደግሞ ስትቀርበኝ የቀረበችኝ በውለታ ነው። ገባ? ውለታ እያደረገችልኝ ነው። እኔ ለውለታ ተገዢ መሆን አልችልም። ምክንያቱም እዛ ጋር ያስቀመጥኩት ፍቅር አለ።
እኔ
ታሪኩ ግን ሁለቱንም ነው፣ የሁለቱንም ፍቅር እኩል ነው የሚመለከተው ማለት ነው። ሁለቱንም ነው አገባው አለ ታሪኩ። ታሪኩ ቀጥል እስቲ።
ይገባኛል። ሁለቱንም እኮ ያ ፍቅር እኮ በውለታ የመጣ ፍቅር ነው። ገባ? እዛ ጋር ግን ንጹህ የሆነ ፍቅር አለ። በውለታም በምንም ሳይሆን ከልጅነት ጀምሮ የተጀመረ ፍቅር አለ። እዛ ጋር እቺ ልጅ ማንን ነው የምትጠብቀው? እሱ እኔን ነው የምትጠብቅ ያለችው። እኔን ነው የምትጠብቅ ያለችው።
አዎ
በተስፋ እኔን ነው የምትጠብቅ ያለችው አይደለ እንዴ?
ነው፣ ግን አንድ ሁለቱን ማጣት ስለማልፈልግ ሁለቱን ማግባት ነው የምፈልገው። እኔ አቋም ይሄ ነው።
አስራት
ሁለቱንም መተው አልችልም። ሁለቱንም መተው አልችልም። ግን መተው ካለብኝ አሁን ሁለተኛዋን እተዋለሁ። የመጀመሪያዋን አልተዋትም በታምር እንዴ
ፍቅር ነው ግን የፍቅርን ኃያልነት ያው በደንብ ታውቂዋለሽ ብዬ አስባለሁ። አስራት እኮ ሁለተኛዋን እተዋለሁ የመጀመሪያዋን ጋር እቀጥላለሁ።
አውቀዋለሁ። አዎ
እንደሱ ቀላል ነው? ይቻላል።
በደንብ ይቻላል። ለመሰለህ እውነተኛ ፍቅር ያለኝ ተናግሯል እኮ ከመጀመሪያውም አይደለ እንዴ? በጣም በጣም ነፍሳችን እስከሚወጣ ነበር የምንዋደደው አለ። እና ደግሞ እውነተኛ ፍቅር ያለው እዛ ጋር ነው። እዚህ ጋር እኮ አሁን እቺ ልጅ እዚህ ያጠፋው ጥፋት እኔ ምን እንደሆነ ታውቃለህ? መጀመሪያ የሚያጠፋው ጥፋት ሲጀመር በውለታ ሳይሆን ይችን መቅረብ የነበረብኝ፣ በውለታ ሳይሆን መቅረብ የነበረብኝ
አዎ አሁን የውለታውንም መቁጠሩ ምኑም መጥቀሙ እንትን ስለማይጠቅም የፍቅርንም ዋጋ ደግሞ ማሳነስ ስለማይቻል ያችን ትቼ ይሄን አነሳለሁ የሚለው ሳይሆን መፍትሄው ምንድን ነው የሚሆነው? መፍትሄው ላይ ብንነጋገር እሱ ነው እኮ የሚደረገው ላይ እሺ እሺ
ውብ አለምዬ ምን መሰለህ፣ መፍትሄው ምን መሰለህ? መፍትሄው አንድና አንድ ብቻ ነው። ለዛችኛዋ በቃ ንጹህ እህቴ እንደምትሆን ማሳመን፣ ራሷን እንድትቀይር ማለት ነው። እኔ መጀመሪያ
አፍቅራ ብዙ ከከፈለች በኋላ ብዙ መስዋዕትነት ከከፈለች በኋላ በፍቅር ታሪኩ መልስ ስጥበት እዚህ ላይ እኔ ጣልቃ ልግባ መሰለኝ።
ሙሉ አለም ስማኛ፣ የመጀመሪያን ስህተት ደግሞ አሁንም ድጋሚ መድገም የለብኝም
እሺ እኮ እሷን መተው ደግሞ ሁለተኛ ስህተት ነው የሚሆነው ከመጀመሪያው ስህተት።
ለምን ስህተት የራሴ መጀመሪያ እኮ አልነገርኳትም አይደል? የራሴ ጓደኛ የራሴ የሆነች ህይወት አለችኝ ብዬ አልነገርኳትም። አሁን ግን መንገር አለብኝ። በቃ መንገርና ሁኔታውን እንድታውቅ ማድረግ አለብኝ።
ታሪኩ ምን ትላለህ?
እኔ ያው ውሳኔ እንደነገርኩህ እኔ ሁለቱንም ማጣት አልፈልግም። ምክንያቱም ያችም
ሁለቱንም ግን ማግባት እኮ አትችልም ታሪኩ።
ኧረ ሁለቱንም ማግባት አይቻልም።
እነሱ ህይወታቸው ለማጥፋት እኔ የሰራው
እንዴት ተብሎ
እሺ አይሉም፣ አይፈቅዱልህም። አዎ አንዷ ለአንዷ አትፈቅድም፣ አንዷ ለአንዷ አትፈቅድም። ሁለቱም ወይ እኛን ማጣት ወይ አንዳችን ጋር መሆን ነው ውሳኔያቸው።
ደግሞ አታጣም፣ ራሷን አታጣም።
እንደዛ ከሆነ ደግሞ እኔ በሳይኮሎጂም እነዚህ የተማሩት አሉ፣ በእነሱም አማካይነት።
ስታስፈራራ ነው እንጂ አታጣም ራሷን።
ይሄ በስነ ልቦና ባለሙያ ይፈታል እንዴ? አስራት ታምኝበታለሽ?
አይደለም ይሄ በስነ ልቦና ባለሙያ አይደለም የሚፈታው።
አስተዋጽኦ ይኖራቸዋል።
በራሳችን እኔና እሱ ቁጭ ብለን ተነጋግረን እኔና እሷ ቁጭ ብለን እንነጋገርና ምን አደርጋለሁ መሰለህ፣ የኔ እህት እኔ እወድሻለሁ፣ አንቺም ትወጂኛለሽ።
እሺ
እኔ ግን እንደዚህ እንደዚህ አይነት ነገር የደበቅኩሽ ነገር አለ፣ የደበቅኩሽ ነገር አለ። ምክንያቱም በጣም የምወዳት ከልጅነት እስከ እውቀት ድረስ ጓደኛ የነበረች በጣም የምወዳት እኔን የምትጠብቅ እኔን ለማግባት የምትፈልግ ጓደኛ አለችኝ። ያንን ሳልነግርሽ መቅረቴ ስህተት ነው። አሁን ቢሆን ይቅርታ ጠይቅሻለሁ። ግልጹን እነግራታለሁ።
ከዛ በኋላ ግን ትጎዳለች እኮ ትጎዳለች።
ምንም ነገር አትሆንም። ምንም አትሆንም።
አዎ
ምንም አትሆንም ታሪኩ
ኧረ በጣም ነው የምትሆነው፣ በጣም ነው የምትጎዳው።
ምንም አትሆንም። እንዳው ለማስፈራራት ነው እኔ አንተን ስላጣው ምናምን
እችም እኮ
ምን ትጎዳለች።
እኮ እንዳትጎዳ እኔ ራሴ አጽናናታለሁ። እንዳትጎዳ ረጋታለሁ።
ማጽናናት ለአፍቃሪ ማጽናናት እኮ መፍትሄ ይሆናል እንዴ አስራት?
መጀመሪያ
ከባድ ነው።
እና ታዲያ እንዴት ማድረግ መናት አለብኝ?
አጽናንቶ የኔት የኔት ብሎ መሸኘት ከባድ አይደለም?
አልችላትም። ያችን
አፍቃሪን ከባድ ነው በጣም
ይከብዳል፣ ይከብዳል፣ አውቃለሁ፣
ኧረ ከባድ ነው እንኳን።
ይከብዳል። አዎ እሺ እሺ እሺ።
ይከብዳል፣ ይከብዳል። ግን ምን መሰለህ
መልካም መልካም መልካም። እስቲ ሌሎች አድማጮችም እየገቡ ያወሩበት። አስራት ከጎላ ሰፈር፣ ታሪኩ ከ5 ኪሎ፣ ሁለታችሁንም እጅግ በጣም አድርገን እናመሰግናለን።
እኔም አመሰግናለሁ።
መልካም።
Hello።
Hello፣ ጤና ይስጥልን።
አቤት።
ማን እንበል?
እኔ ቆይ ከጅማ።
እሺ ከጅማ። ሌላ አድማጫችን ማን እንበል?
አዎ፣
ሜታ ነኝ። እኔ መጀመሪያ ነው የምለው። ለምሳሌ
እስቲ እሺ ቆይ አንዴ ጠብቀን። አድማጫችን አንቺ ብትሆኝ ምንድን ነው የምታደርጊ?
እኔ በሁለቱንም ተዋለሁ።
ሁለቱንም እተዋለሁ። ሜታ ቀጠለ ከመጀመሪያው ጋር ቀጥላለሁ እያለ ነው።
አዎ፣
ሁለቱንም እንዴት መተው ይቻላል? ለምሳሌ መጀመሪያ
እስቲ ተነጋገሩ። አዎ ጎሽ ሜታ ቀደምና ተነጋገሩበት።
እኔ የምልሽ አድማጫችን
አቤት።
ሁለቱንም ተዋለሁ እያልሽ ነው አንቺ።
አዎ፣
እንዴ እንዴት ተብሎ ሁለቱንም ይተዋል? መጀመሪያ እኮ ፍቅር ጀምረዋል፣ በፍቅር አብሮ ኖረዋል እኮ።
አዎ፣ ግን ሁለቱም በእኔ ምክንያት እንዲጎዱ ስለማልፈልግ እኔ ሁለቱንም
እንዴ አትጎዳም፣ አትጎዳም። ለምን ትጎዳለች? እቺ እኮ በጥቅም ነው የቀረበችው። ሲጀመር ሰውየው ራሱ መጀመሪያ ጥፋተኛ ነበረ። ከዚህኛው ጋር ሲቀርብ የመጀመሪያው ፍቅረኛ አለኝ ብሎ መናገር አለበት። መጀመሪያ አንዱ ጥፋቱ እሱ ይሄ ነው።
አዎ አጥፍቻለሁ፣ አጥፍቻለሁ፣ እኔ አጥፍቻለሁኝ። ግን ሁለቱንም ትቼ እኔ ባፈቅራቸውም ሁለቱንም ትቼ
ሁለቱንም መተው ይቻላል እንዴ? ሁለት እንደዚህ ቀላል ነው ሁለት መተው?
እንዴ
ሁለቱንም ይቻላል።
ሜታ ምንድን ነው የምትለው?
አዎ በጣም
ሁለቱንም መተው አይቻልም።
ይቻላል።
ምክንያቱም ሁለቱንም መተው አይቻልም።
መተው ይሻላል ነው፣ አይቻልም ሳይሆን ይሻላል። ሁለቱንም መተው ይሻላል። እኔ የሁለቱም ህይወት ከሚጠፋ
አንቺ ይሻላል። ይሄ አንቺ ሀሳብ ነው።
አይ ሁለቱንም መተው ነው የሚቻለው እንጂ ይሻላል ማለት እኮ አይቻልም።
Hello፣
ግን ሁለቱንም መተው ደግሞ አይቻልም።
አዎ አይቻልም። አዎ እኔ በራሴ በኩል የምለው
ሁለቱንም መተው ሌላ ዋጋ ያስከፍላል። አዎ በደንብ ብትነጋገሩበት ደስ ይለኛል።
አዎ ዋጋ ያስከፍላል። አዎ ግን ዋጋውን ለመክፈል ዝግጁ ሆናለሁ። ሁለቱም ከሚጎዱ ዝግጁ ሆናለሁ እኔ ዋጋውን ለመክፈል ማለት ነው።
እሺ፣ አንድ ነገር ላስረዳሽ። ይሄ
እሺ።
የሁለተኛ ሴትዮዋ ማለት ነው። ሁለተኛዋ በጥቅም ነው ያቀረበችው አይደል? አውቃ ነው
በጥቅምም ይሁን በፍቅርም
አይ በጥቅም
በጥቅም
ሊሆን ይችላል።
አይደለም፣ በጥቅም አይደለም፣ አፍቃሪው ነች።
አፍቅረዋለች፣ አፍቅረዋለች።
በጥቅም አይደለም፣ አፍቃሪው ነች ሜታ።
አዎ ጥቅም አይደለም። አዎ እሱ ነው በጥቅም የቀረባት ብዬ እኔ አስባለሁ።
እሷ እኮ በ system ነው
እንደውም እኔ ነኝ ጥቅም ያታለለኝ እንጂ እሷ አፍቅረዋለች፣ እሷ አፍቅረዋለች።
እሱ እኮ
እሷ ጥፋት የለባትም። እሷ በደንብ ነው ያፈቀረችው።
እንዲሞኝ
ስላፈቀረችው ነው የተንከባከበችው።
አይ እንዲሞኝ ያደረገችው እኮ እሱ የመጀመሪያውን እንደውም ረስቷት ከእሷ ጋር እንዲቀርብ በ system ነው የገባችው እሷ። ከዛ አሁን አንድ አባባል
ፍቅር ነው የሰጠችው፣ በ system አይደለም ሜታ፣ ፍቅር ነው፣ ፊት ለፊት ፍቅር ነው የሰጠችው።
በሲስተም አይደለም አፍቅረዋለች። እሷ ጋር ምንም ጥፋት የለም።
እሺ፣ መጀመሪያ በጥፋቱ ሰውየው መጀመሪያ ፍቅረኛ አለኝ ብሎ አለመናገሩ አንደኛ ጥፋቱ ነው።
መናገር ነበረበት። አዎ
አዎ አንደኛ ጥፋቱ ነው። ከዛ ደግሞ ሁለተኛዋ ምንም አትሆንም። በቃ አንድ ሰው እኮ አይን ንጹህ አይን ያለው ሰው አይኑ
እየዛቱ እኮ ነው፣ ሁለቱም እየዛቱ ነው። ምንም አይሆንም ማለት አይቻልም። ጉድጓድ እገባለሁ፣ መኪና እገባለሁ እያሉ ነው።
ይሄ
ስለዚህ ከዚህ ውስጥ መውጣት ነው ፈልገው እኔ።
ላስረዳሽ እናት፣ እሺ ላስረዳሽ።
እሺ
አሁን አንድ ንጹህ ሰው ወደ አይኑ ንጹህ አይን ያለው ሰው ወደ አይኑ እንጨት አይሰድም። አየሽ?
እሺ።
ስለዚህ እቺ እሞታለሁ፣ ሁለተኛዋ እሞታለሁ የምትለው ነገር በጣም በጣም ውሸት ነው።
ታውሯ አይኗ ታውሯል እኮ በፍቅር አፍቅራ አታውቅም። አንተ አፍቅረዋለች።
እንዴ ምንም አትሆንም። አይገርምሽም? ለማስፈራራት ነው። እኔ ራሴን እገላለሁ ራሴን አጠፋለሁ
የእውነቷን ነው ሜታ፣
አትበል።
የምትለው
የእውነቷን ነው።
አይ
ይኸውልህ የእውነቷን ነው ያፈቀረችው። ሁለተኛዋ የእውነቷን ነው፣ የታይታ የውሸት ነገር የለበትም።
ሁለቱም ጋር ፍቅር ያለ ይመስለኛል ሴቶቹ ጋር
የእውነቷን ብታፈቅር እንኳን እንደዚህ ማለት የለባትም። እሷ ሰው አይደለችም እንዴ? እንዴት እሷን
ስታፈቅር ምንም አይታይህም። ስለዚህ ሁለቱም ጋር የሚሉት ነገር ሊሆን ይችላል፣ እነሱ ሊያደርጉት ይችላሉ። ግን እኔ ምክንያት መሆን የለብኝም። ለሚደረገው ነገር ምክንያት መሆን የለብኝም እኔ።
አይ ምክንያት ከሆንሽ በኋላማ ምክንያት መሆን የለብኝም ማለት አትችይም። ዋናዋ ምክንያትማ ሰው አንቺ ነሽ እኮ።
አይ
ከዛ በኋላ ለሚፈጠረውስ አደጋ እንዴት ነው ኃላፊነት የምትወስጂው?
አዎ
ምንም ስላለመፈጠሩስ እንዴት ነው እርግጠኛ መሆን የምትችይው?
እኮ ከሁለቱ መውጣት ይሻለኛል ለሚፈጠረው አደጋ ለማለት።
ይሻላል ሜታ፣ ይሄን ማድረግ ይቻላል።
አሁን እኔ ከሁለቱም እወጣለሁ፣ ከሁለቱም እወጣለሁ።
ምን ከሁለቱ መራቅ አይቻልም። አይገርምም? ያቺ እኮ በጣም እስከ ዘላለሟን ሁሉ ሰውየውን እያሰበች ነው የምትኖረው እኮ የመጀመሪያዋ ማለት ነው።
ሁለቱም እያሰቡት ነው። ሁለቱም ይወዱታል።
አይገርምሽም? እንደፈለገች ብትወደውም
ከሁለቱም መውጣት ነው ለእሱ የሚሻለው።
ኦ አይሻልም? በእናትሽ ብዙ ብዙ ጊዜ እኮ በፍቅር አሳልፈዋል፣ በንጹህ ፍቅር ማለት ነው። ምንም ጥቅም በሌለበት ፍቅር ከመጀመሪያዋ ጋር አሳልፈዋል እኮ።
ለእኔ የሚሻል ለእኔ የምወስነው እኔ ከሁለቱም መውጣት ነው።
እንዴ ፈጣሪ እኮ ነው። ፈጣሪ በሰጠን ፍቅር፣ አይ ፈጣሪ በሰጠን በነፃ በሰጠን ፍቅር፣ አዎ
አዎ ፈጣሪ ሰጥቶናል። መፈቀርም ማፍቀርም ጸጋ ነው። ግን
ታዲያ ፍቅር ጥሎ መሄድ ግን ጥሩ ነው? ከአንድም ሁለት ፍቅር ሲመጣ መሸሽ ጥሩ ነው እንዴ? አድማጫ
የባሳላ የባስ አንዷን ባገባ አንዷ ልትሞት ነው። አንዷን ባገባ አንዷ ልትሞት ነው።
አይገርምሽም?
ስለዚህ
ለሷ ፈጣሪ ለሷም ያለው ምንም
እኮ ጥለሽም ስትሄጂ ስላለሞታቸው እንዴት ነው እርግጠኛ የምትሆኝ?
ይሙቱ፣ እነሱ ይሙቱ፣ ግን እኔ ቢያንስ ምክንያት እሆናለሁ። ይሙቱ።
አይ እነሱ ይሙቱ ውስጥማ ተፈቃሪም አፍቃሪም ልብ ያለው እንደዚህ አይነት ውሳኔ አይወስንም።
አዎ አውቃለሁ። እኔም አፈቅራቸዋለሁ፣ ሁለቱንም አፈቅራቸዋለሁ።
አዎ እነሱም እንሞታለን ያሉትም በሚባለው ደረጃ ስጋት ላይሆን ይችላል።
እንዲጎዱ አልፈልግም። ግን
ዞሮ ዞሮ ግን እናንተ ብትሆኑ ስለዚህ ቁርጥ ቁርጥ ያለውን ነገር
hello
በሚባለው ደረጃማ ስጋት መሆን
ተናገሩና እንጨርስ። አዎ
እኔ
ካልቻለ እኔ መጀመሪያዋን ነው ማግባት የምፈልገው። ስጋት መሆን ካልቻለ ግን የሚፈጠረውን ነገር ቁጭ ብዬ
አዎ
እሱ ነዋ ስጋትም ሊሆን ይችላል ላይሆንም ይችላል።
ከሚቀበል
አንቺ ነሽ የምታውቂው። ስለዚህ አይሆንምም ማለት አትችይም፣ የሚሆንም ማለት አትችይም።
አይ
ዞሮ ዞሮ ግን እኛን ሌላ አማራጭ ውስጥ ከገባህ እኔን ታጣለህ፣ ሌላ ብታገባ በእኔ አለመኖር ተስማምተህ ነው እያሉ ነው።
ስለዚህ አለማግባት ነው። አለማግባት አላገባም፣ ሌላም አላገባም፣ ሁለቱንም አላገባም።
እርምጃ እንወስዳለን እያሉ ነው።
ምክንያት ከመሆን
ሜታስ ምንድን ነው የምታደርገው?
እኔ የምለው የመጨረሻውን በቃ አሁን እኮ እነዚህ ሰዎች ቢጋቡ እንኳን በቅናት በቃ አንድ ቤት ላይ መኖር አይችሉም። ገባ? ሁለቱም ማለት ነው።
አይ ሁለቱንም ደግሞ አንድ ቤት ማግባት ይቻላል እንዴ? አይቻልም።
አይቻልም፣ አይቻልም እንዴ። ስለዚህ ቢጋቡ እንኳን አንድ ላይ መኖር አይችሉም። ስለዚህ የመጀመሪያው ማግባት አለበት የምለው በራሴ።
አንተ ምንድን ነው የምታደርገው? ሁለተኛዋስ?
ሁለተኛዋን የት ታደርጋታለህ? የዛተች ነው እኮ።
እሺ ወደ ሁለተኛዋ እንምጣ። እቺ ሴትዮዋ ፈጣሪ ያሰበላት አንድ ሰው ሊኖር ይችላል። ፈጣሪ ዓላማ ስላለው ነው ከመጀመሪያዋ ጋርም ያገናኘው ሰውየውን ራሱ ማለት ነው። ሲጀመር ሰውየው ጥፋተኛ ነው። ስለዚህ ሁለተኛዋ ምንም አትሆንም። ራሴን አጠፋለሁ የምትለው ምንም በቃ እንደፈለገ ብትፈልገውም በቃ እሱን ለማስፈራራት ነው፣ እሱን ወደ እጁ ለማስገባት ነው ራሴን አጠፋለሁ የምትለው።
አይደለም ወዳ
የእውነቷን ነው፣ የእውነቷን ነው።
የእውነቷን ቢሆን
የከፈለችለት ነው። ያው ጥቅማ ጥቅም ቢበልጥም በጣም ወዳዋለች እሷ።
አይገርምሽም? የመጀመሪያውንም ማሰብ አለብና እንደ በሷ ቦታ ብንሆን የመጀመሪያዋ ምን ትሁን? እሺ ምን ትሁን? መፍትሄው ምንድን ነው?
እሱን ንገረና። አንተ ምንድን ነው የምታደርገው? አንተ ብትሆን ምን ትሁን እንትተህ
ነው
እኔ ማለት እናንተ ወደ ሁለተኛዋ እየሄዳችሁ እኮ ነው።
እኛ አልሄድንም፣ ወደ ሁለተኛዋም ወደ መጀመሪያዋም አልሄድንም። አንተ የምትወስነውን ነገር ንገረን።
እኔ የምወስነው ነገር ሁለተኛው እዛ ባለችበት እንዳትጎዳ መላ መፍጠር አለብኝ። አንድ
ምንድን ነው መላው? መላው ምንድን ነው? እንዴት?
እንጎዳለን እያሉ ነው እኮ፣ ትጎዳለች።
መላው በጣም እኛ ሀገራችን ውስጥ በጣም የፍቅር መካሪዎች አሉ ማለት በሳይኮሎጂ
ስነ ልቦና ባለሙያዎች።
አዎ በቃ እነዚህ ሰዎች አሉ። ስለዚህ በእነዚህ ሰዎች ድጋፍ በማግኘት
አንተ ነህ የምትወስዳት እዛ እንዴት ነው ሂጂ ነው የምትላት? አንተ ነው የምትወስዳት ወይስ መድኃኒቷ ስነ ልቦና መድኃኒቷ አንተ ነህ እኮ።
አይደለም፣ አይደለም፣ ሰው ልካለው።
አዎ።
አንተ ነው የምትጠገነው፣ መዳንም የምትችለው በአንተ ነው።
አዎ ሰው ልካለው።
እሷ
አዎ፣ ከአንተ ውጭ ምን አይነት መፍትሄ ነው የሚሰጧት?
የሚያድናት ሰው የለም።
እኔ መፍትሄ የምሰጠው ማለት በራሴ በኩል ሰውየው ሆኜ ማለት ነው። እኔ ስልክ አለኝ።
ወስን፣ አሁን አንተ ወስን። ምንድን ነው የምታደርገው? አንተ ወስን።
እኔ የሚያደርገው
አንተ እኮ አልወሰንክም እስካሁን ሚታ።
እሺ ልወስን።
አንተ ብትሆን ምንድን ነው የምታደርገው?
እኔ ቢሆን ለእሷ ደውላለሁ፣ ለሁለተኛዋ ደውዬ አንቺ እኔ እኮ እንደዚህ እንደዚህ በጣም በቃ ከተለየችኝ በጣም የማችለው ፍቅረኛ አለችኝ። ስለዚህ አንቺ ምን ትሆኛለሽ?
አረፍደዋል፣ አረፍደዋል። አብረህ ብዙ ቆይተሃል።
ምንም መርፈድ ምናምን የሚባል ነገር የለም።
ይሄ ሁሉ ነገር ካለፈ በኋላ እሷን ፍቅር ውስጥ ካስገባህ በኋላ
ዘግይተሃል።
ትግባ ትግባ ትግባ። ይሄ በጥፋቴ እኮ ነው እንደዚህ የሆነው። መጀመሪያ በጥፋቴ ነው እንደዚህ።
ታዲያ ሌላ ጥፋትማ እንዴት ታጠፋለህ ሚታ?
ቀድመህ መናገር ነበረብህ። እንዳ አለች እኮ እሷን ስታፈቅርም ሁለተኛዋን ስታፈቅር የመጀመሪያዋም ነበረች። መናገር ነበረብህ።
እንግዲህ ውስጥ ራሱን እኮ በፍቅር ውስጥ ራሱን አይቷል አይደል ይሄ ሰውዬ?
አዎ።
ስለዚህ መንገር አለበት። ለሁለተኛዋ ደውሎ እናቴ በቃ በጣም ይቅርታ ላሳለፍነው ነገር በጣም ይቅርታ።
እንደ ቀላል ነገር በስልክ ጭራሽ በስልክ ለዛውም።
አዎ በስልክ በቃ በአካል እኮ ካገኘችው ወይ እርምጃ ልትወስድበት ሁሉ
መልካም በቃ እሺ በቃ እዚህ ላይ በቃ ስለዚህ አንተ ብትሆን መጀመሪያዋ ጋር ትሄዳለህ። አድማጫችን አንቺ ብትሆኝ ሁለቱንም ነው የምትተዩ።
እኔ ሁለቱንም ተዋለው፣ ከሁለቱም እወጣለሁ። ጉዳት እንዲደርስባቸው አልፈልግም። በእኔ ምክንያት ሰው እንዲጠፋ
እናንተ ብትሆኑ የምታደርጉት ነው። እሺ አድማጫችን ከጅማ፣ ሜታ ከቡሌ ሆራ፣ ሁለታችሁንም እጅግ በጣም አድርገን እናመሰግናለን።
እሺ እናመሰግናለን።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።